ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዩቲዩብ ተከታታዮች፣ ይህ ተከዜ ቲዩብ ነው። ዜና እናሰማለን። ሰመረ ካሳዬ ሰመረ ባሪያው በዛሬው ዕለት መፈታቱን መሰረት ሚዲያ አረጋገጠ። በቅርብ ዓመታት ማህበራዊ ሚዲያ ላይ የሚለቀቁ ቪዲዮዎችን መነሻ በማድረግ ትችትና ሽሙጥ በማቅረብ የሚታወቀው ሰመረ ካሳዬ ሰመረ ባሪያው በትናንትናው ዕለት በጸጥታ አካላት ተይዞ ታስሮ ነበረ። በተመሳሳይ መልኩ ገጣሚና የኢትዮጵያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈም ከትናንት በስቲያ ጥር 22 ቀን 2017 ዓ.ም በፖሊስ በጥያቄ ትፈለጊያለች ተብላ ወደ አዲስ አበባ ፖሊስ ኮሚሽን ተወስዳለች ሲል መሰረት ሚዲያ ዘግቧል። ቁስል ተመጋቢ፣ ገጣሚ መላኩ አላምረው። በዘመናት ሂደት በአገር መስራት ዑደት ድንገት የነገሱ እነ መስረቅ ሱሱ፣ እነ ሐሰት ነፍሱ፣ እነ ተንኮል ጉርሱ፣ እነ ውርደት ምሱ፣ እነ ሆድ አምላኩ፣ ስልጣን ያለ ልኩ፣ ሙያን ያለ መስኩ በድንገት ጨብጠው ሲፈጩ ሲያቦኩ፣ በሰራ ሆዳቸው በጅብ ባህሪያቸው በበቀል ጥርሳቸው እየነካከሱ በጥላቻ ጥንስስ ሞት እየደገሱ የልብ ወዳጆቿን አሳቢ ልጆቿን በሴራ ሲያገሉ ከሞት አዳኞቿን ጨክነው ሲገድሉ አካሏን ሊያፈርሱ ከራሷ ሲቆርሱ ወገቧን ሲጭሩ ሆዷን ሲቆፍሩ ሲወጓት ሲያስወጓት ሲነክሷት ሲያስነክሷት ሲበሏት ሲበሏት ሲገጥጧት ሲግጧት ጨርሰው ላይ ውጧት በስስት ጉምዥት እንዲያው ሲገፋፉ የቆሰለች ሀገር አርገዋት አለፉ። የኔም ትውልድ ዛሬ ቆዛሚ አማራሪ መፍትሄ ተስኖ ችግርን ደማሪ መኖር ተለመደ በቆሰለ አካሏ እንጨት እየሰኩ በቀኝ እጇ ቁስሎ በግራ እያከኩ የመንፈስ ደሟን ወተት ነው እያሉ የቆሰለ ቅርፊት ዳቦ ነው እያሉ ሀገር እየጠጡ ሀገር እየበሉ በሐቂካ ሚዛን በውል ላስተዋላት እንዲህ ናት ሀገሬ ካቁሳዩ ጎን ለጎን ቁስሏን ተመጋቢ ትውልድ መጥቷል ዛሬ። ቢመር ቢጎመዝዝ ሀቅ ነው ይጻፋል፣ ቁስል ተመጋቢው ካቁሳዩ ይከፋል። ባለፉት 3ና 4 ዓመታት በተደራጀና በተቀናጀ ውስጣዊና ውጫዊ የጠላት ኃይል የአማራ ገጽታ image ለመቀየር ተሞክሯል። በታሪካዊት ኢትዮጵያ አማራ የነበረው ማንነታዊ የክብር glory ገጽታ ማጥፋትና ዝቅ ባለ የድህነት የበታችነትና የኋላ ቀርነት ገጽታ የመተካት ስራ ተሰርቷል። ይህ የሆነው አማራ ክልል በወያኔ ከተዋቀረ በኋላ ስሙን የያዘውን ክልል በኢትዮጵያ ከሁሉም ድሃ ኋላ ቀርና ጥገኛ አድርጎ ገጽታውን በመሳልና በማድቀቅ ነው። ለምሳሌ አልጀዚራ ላይ አማራ ክልል በዓለም ሁሉ የመጨረሻ ድሃ የሆነው ክልል ተብሎ ዘጋቢ ፊልም documentary ተሰርቶበታል። ስለ አማራ የተሰሩና ለዓለም እንዲታዩ የተደረጉ ዘጋቢ ፊልሞች አማራን የሴቶች ግርዛት፣ የህፃን ሴቶች ጋብቻ፣ ቆሻሻ አካባቢና ኮሳሳ ጭቃ ቤቶች ውስጥ የሚኖር፣ ጽዳት የማያውቅና በዝንብ የሚወረር፣ የሚበላ የሌለውና ራሱን ማስተዳደር የማያውቅ helpless የሚል ምልክት signal የሚሰጥ የማንነት ገጽታ እንዳለውና በዚህ ደረጃ እንደደገሙት ተሰርቶበታል። የብአዴን አስተዳደርንም በወያኔ የተዋቀረውን አማራን ወደዚህ ደረጃ ለማውረድና ለማዋረድ የቤት ስራውን እንዲሰራ ነው። ነፍጠኛ፣ ንፍጣም፣ ሰገጤ፣ ጫማ ማወቅ የሚሉ ተራ የመሳሰሉ ጸያፍ ስድቦችን የዚህ የስነ ልቦና ስራ ውጤቶች ናቸው። ይህ እንዲሆን የተፈለገውና የተደረገው ለአማራ አዲስና ከታሪክ ማንነቱ ተቃራኒ የሆነ ገጽታ ለመስጠት ነው ይለናል ጸሐፍት። የጭቆናው፣ የጥላቻ፣ የባርነት፣ የገፊትና ትርክት በሙሉ ለአማራ የማሸከምና አማራን በአጥፊነት ገጽታ የመሳል ስራ ተሰርቷል። የአክሱምን ታሪክ የትግራይ ታሪክ አድርጎ በማቅረብ አማራን ከአክሱማዊ መሰረቱ የመለያየት የስነ ልቦና ስራም ተሰርቷል። የኢትዮጵያ አማራ ነገስታትና ወርቃማ ዘመን glory age የተባለላቸውን የመካከለኛው ዘመን ገናና ታሪክ ፈጽሞ እውቅናና የሌለው እንዲሆንና በታወቀበት መጠን ምንም ያልሰሩ እንዲሆኑ ተደርጎ ገጽታ ተፈጥሮለታል። የሌሎችን ነገዶች ታሪካዊና ባህላዊ የአስተዳደር ማዕረግና ክብር የማስጠበቅ በስርዓት ውስጥ የማዋቀርና የማይዳሰሱ ቅርሶች ተብሎ የማስከበር ስራ ሲሰሩ የአማራ ታሪካዊ አስተዳደር ባህልና የማይዳሰሱ ቅርስ እንዲጠፋና ኋላ ቀር እንዲባል ተደርጓል። የዚህም ውጤት የሌሎችን አግዝፎና ማክበርና የአማራ የተባለን ደግሞ በሽሙጥና በጥላቻ አይን የማየት ስነ ልቦና ተፈጥረዋል። በታሪክ አማራ አይደለም የተባሉ አርበኞችና ነገስታት በነገድ ማንነታቸው መጠራት የኢትዮጵያዊ አንድነትና ብዝሃነት ማሳያ ሆኖ ሲቀርብ፣ አማራ የሆኑን ደግሞ በማንነታቸው መጥራት የበለጠ ጎሰኝነት ምልክት ተደርጎ ስነ ልቦናዊ ስራ ተሰርቷል።
አማራ የሆኑትን ጭምር እንዳልሆኑ አድርጎ የሌላ ነገድ ማንነት መስጠት እንደ ኢትዮጵያዊ የአንድነት እሴት እስኪቆጠር ተሰርቶበታል። የሌሎች ማንነቶች በጎሳ መደራጀት የኢትዮጵያ ከፍታውና ክብሩ ተደርጎ ሲቀርብ።